ሰላም ሰላም፣ ጤና ይስጥልኝ። እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ፣ ሰሞኑን ጠፍቼ ነበረ። ዛሬ ደግሞ በአዲስ መልክ አዲስ ነገር ይዤላችሁ መጥቻለሁ። ለመላው ሙስሊም የእምነት ተከታዮች በሙሉ ረመዳን ከሪም ብያለሁ። ጾሙ የሰላም እንዲሆንልን፣ ለሁላችንም እንዲሆንልን ምኞቴ ነው ማለት ነው። የጤና እንዲሆንልን ምኞቴ ነው። ከኮሮና ቫይረስ ደግሞ ሁላችንንም ፈጣሪ እንዲጠብቀኝ ሁሌም ዱዓ አደርጋለሁ፣ ምኞቴ ነው። ዛሬ ለየት ያለ ነገር ነው ይዤላችሁ የመጣሁት። በጣም ትንሽ ነገር ናት ብትሆንም ያው ከምንም ከባዶ ይሻላል ብዬ የሆነ ነገር ይዤላችሁ መጥቻለሁ ዛሬ። እስከ መጨረሻው ድረስ ያው በትዕግስት ተከታተሉኝ። Like ም subscribe ም share የምታደርጉኝ ሰዎች በጣም ነው የምወዳችሁ፣ አከብራችኋለሁ። በጣም ነው የማመሰግነው። እና ዛሬ ይዤላችሁ የመጣሁት የጌማት አሰራር እንዲሁም ወይም ደግሞ ብስኩት፣ ድቡልቡል ብስኩት ማለት ነው አሰራር፣ እሱን ይዤላችሁ መጥቻለሁ። እና ይሄ ብስኩት ለረመዳን በጣም ቆንጆ ነው። ያው ከሳምቡሳ ጋር እንደ ማባያነት ተደርጎ፣ ከሳምቡሳ ጋር እንደ አይነት ተደርጎ ቢሰራ አሪፍ ነው። በጣም ቀላል ነው። ይሄ ለማንኛውም ሰው መስራት የሚችለው አይነት ነገር ነው ማለት ነው። እና እንዴት እንደሆነ አሳያችኋለሁ። በጣም ቀላል ነው። መጀመሪያ ይኸው ፊት ለፊቴ እንደምትመለከቱት በሲኒ፣ በኩባያ ማለት ነው፣ በሻይ ኩባያ እንደዚህ አንድ ኩባያ የሻይ ብርጭቆ የዱቄት፣ ፉርኖ ዱቄት አዘጋጅቻለሁ እና እቃ ውስጥ ጨምረዋለሁ። ቢስሚላህ። ቀጣይ ደግሞ የሚሆነው ይኸው ፊት ለፊቴ የምታዩት የበቆሎ ዱቄት ነው። ማንኛውም አይነት የበቆሎ ዱቄት መሆን ይችላል። የበቆሎ ዱቄት መሆን ይችላል። ይኸውና እኔ ይሄን ነው የምጠቀመው፣ የበቆሎ ዱቄት ነው። እና እናንተ ችግር የለውም፣ የትኛውንም የበቆሎ ዱቄት መጠቀም ትችላላችሁ። እና ያው እኔ አንድ ነው የሻይ ማንኪያ፣ አንድ የሾርባ ማንኪያ ነው የምጠቀመው። አንድ ከግማሽ ጨምርበታለሁ፣ ያው እንዳያንስብኝ ማለት ነው፣ ፉርኖ እንዳይበዛ ማለት ነው። Okay፣ ከዛ ያው ጨው፣ ትንሽዬ ጨው፣ ትንሽዬ ጨው አድርጋለሁ። ያው እናንተ መጥናችሁ፣ ይሄን ያህል ስለማልላችሁ፣ ምክንያቱም ራሳችሁ መጥናችሁ እንድትጨምሩበት። በቃ አይዋ፣ ልክ እንደዚህ አድርጌ ጨምራለሁ ማለት ነው። ከዛ ስኳር 3 የሾርባ ማንኪያ ነው የምጨምረው። አንድ፣ ሁለት፣ ሶስት የሾርባ ማንኪያ እንደዚህ አድርጌ ጨምራለሁ። እና ቫኒላ ከፈለጋችሁ የወረቀቱን፣ የካርቶኑም አለ። ማንኛውም አይነት ቫኒላ ይሁን ብቻ። እኔ ይኸውና ሁለት እጠቀማለሁ። ሁለት እንደዚህ አድርጌ ጨምራለሁ ማለት ነው። ይሄ አሁን የምታዩት ስትሰራ፣ ጌማት ሲሰራ አሰራሩ ከተሰራ በኋላ በጣም ከዚች ከአንድ ኩባያ ዱቄት በጣም ብዙ ብስኩት ነው የሚወጣው እና እስከ መጨረሻው ካያችሁ እንትን ይላል። ይሄን ደግሞ እርሾ ነው የምትመለከቱት። ይኸው እርሾ ልክ እንዲህ አድርጌ ጨምርበታለሁ። ከዚህ በላይ ያው አንጨምርም ማለት ነው። ግማሽ የሾርባ ማንኪያ ወይም አንድ የሻይ ማንኪያ በቂ ነው። እርሾ ቡፍ እንዲል ብቻ። ያውና ይሄና olive oil ወይም ደግሞ የወይራ ዘይት ሁለት የሾርባ ማንኪያ ጨምርበታለሁ። እሺ፣ አንድ፣ ሁለት፣ እንደዚህ አድርጌ ሁለት የሾርባ ማንኪያ olive oil ወይም ደግሞ የወይራ ዘይት እጨምርበታለሁ። እናንተ ማንኛውም አይነት የወይራ ዘይት፣ ማንኛውም አይነት ቫኒላ፣ እርሾ መጠቀም ትችላላችሁ። እኔ የፈሳሹ ቫኒላ በጣም ደስ ስለሚል፣ በጣም ስለሚያጣፍጥልኝ፣ እንቁላል ምናምን ስለማልወድ ማለት ነው። እና ምግብ ላይ እንቁላል በጣም ነው የሚያስጠላኝ እና ይሄ ቫኒላ ጨምርበታለሁ ትንሽ። Okay። እናንተ ግን በዛ ፋንታ እንቁላል መክተት ትችላላችሁ። ሁለት፣ አንድ ወይም ደግሞ አንድ እንቁላል ምናምን ነገር መጨመር ትችላላችሁ ማለት ነው። በመቀጠል የምከትበት ወተት ነው የሚሆነው። ያውና ወተት ወተት ጨምርበታለሁ። 2 የሾርባ ማንኪያ ወተት ጨምርበታለሁ። እንቁላል ቢኖረውም ባይኖረውም ችግር የለም። ለማትወዱ ሰዎች ቫኒላ ፈሳሹን ተጠቀሙበት። ለምትወዱ ደግሞ አንድ እንቁላል በቂ ነው፣ እንደ እንትናችሁ ማለት ነው። ከዛ እንዴት አድርጌ እንደ mix እንደማደርገው አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። Okay። ያው መቅጠን በጣም መወፈር የለበትም፣ በጣም መቅጠን የለበትም። ከዛ እንዲህ እያደረኩኝ mix አደርገዋለሁ ማለት ነው። ይሄውና ልክ እንደምትመለከቱት ልክ እንደዚህ ሆኖልኛል። ይኸውላችሁ ወፈር ያለ ነው ማለት ነው። ልክ እንዲህ በጣም ወፍራም አይደለም፣ በጣም ቀጭን አይደለም ማለት ነው። ልክ እንዲህ እስከሚሆንላችሁ አድርጋችሁ በደንብ አድርጋችሁ ታቦኩታላችሁ ማለት ነው። ልክ እንዲህ ያደረጋችሁ አቦኳለሁ። ይኸውና በደንብ እንድታዩት ነው። በጣም የሆነ ጠንከር ያለ ከበድ ይላል ሲቦካ ማለት ነው። Okay፣ ያው እንግዲህ እንደዚህ አድርጋችሁ ታቦኩታላችሁ። ራሱ ቡፍ እያለ ይሄዳል። ስለዚህ አሁን next step የሚሆነው አጠባበሱ ነው። ከአጠባበሱ በኋላ ደግሞ ከፈለጋችሁ በስኳር አቅልጣችሁ መስራት ትችላላችሁ። ከፈለጋችሁ በማር፣ ከፈለጋችሁ ደግሞ በቸኮሌት እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ ማለት ነው። እና እስከ መጨረሻው ድረስ አብራችሁኝ ተከታተሉ፣ የትም እንዳትሄዱ። በቸኮላት፣ በማርና በስኳር እንዴት አድርጋችሁ መስራት እንደምትችሉ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ ማለት ነው። እወዳችኋለሁ። እሺ ተመልሻለሁ። ይኸውላችሁ እንደምትመለከቱት ያው መጥበሻውን አዘጋጅቻለሁ እና ዘይት ጥጃለሁ። ልክ ዘይቱ ለብ ሲል ማለት ነው፣ ፈላ ሲል ቅድም ያቦካሁትን ብስኩት ሊጥ ማለት ነው እጠብሰዋለሁ። ይሄውና ያውላችሁ ልክ እንዲህ ቡፍ ብሏል። ያው እርሾ ስለከተትኩበት ማለት ነው። አሁን በማንኪያ እያደረኩኝ እንዴት አድርጋችሁ እንትን ማለት እንደምትችሉ አሳያችኋለሁ ማለት ነው። አሁን እንዴት አድርጌ እንደማሳያችሁ አሰራሩን step by step ተከተሉኝ ማለት ነው። Okay፣ ያው የጌማትን አሰራር ነው ማሳያችሁ። ጌማት ወይም ደግሞ ብስኩት፣ ድቡልቡል ብስኩት ማለት ነው። በእጃችሁ ማሸት የለም፣ በእጃችሁ እንትን ማለት መጠቃቀል የለም፣ መጠቅለል የለም። ልክ እንዲህ ያደረኩኝ ጠብሰዋለሁ። በነገራችን ላይ ማንኪያው ልክ እንደዚህ ብስኩት ስታወጡት ማለት ነው ማንኪያው ላይ እንዳይቀርባችሁ ሊጡ እናንተ የምታደርጉታላችሁ። ማንኪያውን መጀመሪያ ዘይት ታስነኩታላችሁ። ከዛ ልክ እንዲያደረጋችሁ እየቆረሳችሁ መክተት ነው ማለት ነው። ይኸውላችሁ ልክ እንዲያደረግኩኝ እጠብሰዋለሁ ማለት ነው። ይሄውና ልክ እንደምትመለከቱት የጠበስኩት ብስኩት ወይም ደግሞ ጌማት ይህን ይመስላል ማለት ነው። ከዛ ይሄንን ነገር እንደዚህ ብቻ አልተወውም ማለት ነው። ይኸውላችሁ እንደዚህ ይመስላል። በቸኮላት ያላችሁ ሰዎች፣ የምትችሉ ሰዎች በቸኮላት ይኸውና ኒውቴላ እንጠቀማለሁ እኔ። የማትችሉ ደግሞ በማር፣ ማር ካልሆነ ደግሞ ስኳርን አቅልጣችሁ ትንሽዬ አንድ ጠብታ ሻይ ማንኪያ ማለት ነው ሎሚ አድርጋችሁ አቅልጣችሁ እላዩ ላይ ፈሰስ አድርጋችሁ መስራት ትችላላችሁ ማለት ነው። እኔ ግን እንዴት አድርጌ በቸኮላትና በማር እንዴት አድርጋችሁ ላዩ ላይ ፈሰስ አድርጋችሁ እንደ ማባያነት እንደምትጠቀሙበት አሳያችኋለሁ ማለት ነው። አሁንም እስከ መጨረሻው ድረስ አብራችሁኝ ሁኑ። ስለ ትዕግስታችሁ አመሰግናለሁ። ይኸው ተመልሻለሁ ማለት ነው። የቀለጠው ቸኮላትና ማሩን እንዴት አድርጌ ለብቻ ለብቻ ማድረግ እንዴት አድርጌ እንደምሰራው አሳያችኋለሁ ማለት ነው። ይኸውና የቀለጠው ቸኮላት ልክ እንዲህ አድርጌዋለሁ። ይኸውና ልክ እንዲህ ሆኗል ማለት ነው። ቀጣይ የሚሆነው ማሩ ነው። ማሩን ከፈለጋችሁ አቅልጣችሁ መንፈሰስ ማድረግ ትችላላችሁ። እኔ ግን ያው አላቀልጠውም፣ እንዲሁ እንዳለ ነው የማደርገው ማለት ነው። በወፍራሙ ከላይ ነው የማፈስበት። Okay፣ እኔ ዝም ብዬ እንደ እንትን ነው፣ እንደ ምርጫ ነገር ነው ያደረኩት። ማለት የምትፈልጉ ሰዎች ካላችሁ በማር፣ የምትፈልጉ ደግሞ ካላችሁ በቸኮላትን ብቻ አድርጋችሁ መስራት ትችላላችሁ። ይኸውና ማር እንደዚህ አድርጌበታለሁ። እናንተ ለብቻ ለብቻ ማድረግ ትችላላችሁ። ማለትም ማሩን ለብቻ፣ ቸኮላቱን ደግሞ ለብቻ እንዲህ አድርገዋለሁ ማለት ነው። ጌማት ያው ሲሰራ አብዛኛው ጊዜ የሚሰራው በማር ነው፣ በማር ነው። አሁን ደግሞ ከላይ አሁን ልክ እንዲህ እንዳለ ቸኮላቱን ፈሰስ አደርግበታለሁ ማለት ነው። ልክ እንደ ምርጫ። በነገራችን ላይ ጣዕሙ እንደ ዶናትም ዶናትም ይላል። በጣም በጣም ነው የሚጣፍጠው። ከምር በጣም ይጣፍጣል። ይሄንን ልክ እንደ appetizer የሆነ ነገር ነው። በቦረሽ፣ በሻይ እንደዛ አድርጋችሁ፣ በጁስ፣ በአሲሮች እንደዚህ አድርጋችሁ መጠጣት ትችላላችሁ። እየበላችሁ መጠጣት ትችላላችሁ ማለት ነው። ይኸውላችሁ። እና እንደዚህ አድርጌዋለሁ ማለት ነው። Okay፣ ይኸውና እንግዲህ ይኸውና ይሄን ይመስላል ማለት ነው። በጣም በጣም ምርጥ ነው፣ ምርጥ ነው። ይኸውላችሁ ቀረብ ላድርግና ላሳያችሁ። ይኸውና ልክ እንደዚህ ይሆናል። Okay፣ ልቅመሰው መሰለኝ። በጣም ይጣፍጣል። Serious ሰርታችሁ ሞክሩት። በእውነት ነው፣ ምንም ንግግር የለውም። በጣም ቀላል፣ easy፣ ምንም ነገር የማይፈጅ፣ ማለት ምንም ነገር አይፈጅም። በጣም ትንሽ ነገር በመጠቀም እንዲህ የሚጣፍጥ ነገር መስራት ትችላላችሁ ማለት ነው። ለረመዳንም በጣም ምርጥ ነው። Appetizer ነው በዛ ላይ እና በጣም young የሆኑ ሰዎች ይወዱታል፣ ልጆች ይወዱታል። በማንኛውም የእድሜ ክልል ያሉ ሰዎች ሊወዱትና ሊበሉት የሚችሉት ነገር ነው። ይሄ sweet አብዛኛው ጊዜ ያው አዘውትሮ መመገብ ጥሩ አይደለም፣ ግን አልፎ አልፎ ደግሞ ሰውነታችን ያስፈልገዋል ማለት ነው። እንግዲህ ለዛሬ የምትመለከቱት ቪዲዮ ይሄን ይመስል ነበር። ያው በሌላ ቪዲዮ እስከምንገናኝ like፣ share እና subscribe አድርጋችሁ ያው እናንተም አውቃችሁ ያወቃችሁትን ደግሞ ለሰው ማሳወቅ ጥሩ ነውና እና እኔ ደግሞ ራሴ ያልሞከርኩትን ነገር ለሰው አላሳይም ብያችኋለሁ። እና ልክ እናንተም ልክ እንደዚህ ሞክሩትና ምርጥ ከሆነላችሁ ለጓደኞቻችሁ share አድርጉት፣ subscribe አድርጉኝ። Share subscribe ደግሞ የምታደርጉ ሰዎች በጣም ነው የማከብራችሁ፣ የምወዳችሁ፣ የማመሰግናችሁ። ሁሌም አመሰግናለሁ። እና በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።